ደጅሽን ረግጦ በምልጃሽ ተማምኖ ማንም አፍሮ አያውቅ ይመለሳል ድኖ። ይናፍቃል ደጅሽ ሽታ መዓዛው የጸሎት ኪዳኑ ምስጋና ዜማው ዕፀ ገነት ዕፀ መድኃኒት ሰላማዊት። ዕፀ ገነት ዕፀ መድኃኒት ሰላማዊት። ሰላም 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 ሰላም። አነሳስቶ
በስመ አብ በወልድ በመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ወዲ አስፋው፣ ክርስትና ስሜ ወለተ ስላሴ። የምመሰክረው ለጓደኛዬ በስደት ዓለም ስሟ መድኃኒት እንዲሁም የክርስትና ስሟ እህተ ሚካኤል። በእግዚአብሔር ቸርነት በእመቤቴ አማላጅነት በቅዱስ ገብርኤል ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገላት እንዴት ስል እመሰክረዋለሁ። ጓደኛዬ እርጉዝ ነበረች። ዘንድሮ ተፍትሽ በጣም በዝቷል። በጣም ጭንቅ ላይ ነበረች። በጣም ብስጭቶች ነበሩባት እና ነገር ግን ተስፋ እንዳትቆርጪ አይዞሽ እመቤቴ ያለችሽ ብዬ ሁሌ አጽናናት ነበረ። ጭንቅ ይላት ነበረ እና በስራም ገብታ በጣም ሰውየው አላስቀምጥ አላት። በዛው እንኳ በቅናሽ ብር እንኳ እንዳትሰራ በጣም ፈተናዎች ደረሱባት። ግን እግዚአብሔር ይመስገን፣ እግዚአብሔር ሆይ ወርቅ እሸቱ ቅዱስ አሳልፈህ ለጠላት አትስጠኝ በማለት በመንበርከክ በማልቀስ በመጸለይ እሷም ፈተናውን ተቋቁመው ተስራውላት ወጥታ ተቀምጣ 3 ወር እንደተቀመጠ ያ ተፍትሽ መጣ። ተፍትሽ እንዳለ በመካከል እስር ቤት ሁላ ገባች እና ቅባ ቅዱስ ነበራት እና ያን ቅባ ቅዱስ ሆዷን በማሻሸት እና የወርቅ እሸቱ ቅዱስ ገብርኤል እርዳኝ፣ እንግዲህ ከዚህ ጉድ አውጣኝ፣ እንዴት ነው የምሆነው? ወሬ እየተዳረሰ ነው። አሁን እስር ቤቱ እንዲህ ያለ ነው፣ እዚህ ነው የምወልደው ወይስ አገር መግባት የለ፣ እንዴት ነው የምሆነው እያለች ወደ እሱ ወደ አምላካችን ስታለቅስ እግዚአብሔርም አምላክ አላሳፈራትም። የወርቅ እሸቱ ቅዱስ ገብርኤል የአባቴ አባ ዮሐንስ ተስፋ ማርያም ለዓለም የሚያለቅሱት እንባ ለእኔ የሚድረስልኝ የሚድረስልኝ በማለት በመማፀን 600 ብር ብቻ ከፍለሽ ለትራንስፖርት ተመለሽ አሏት። እንደውም ስድስት ልጆች ይዛ በእሷ ምክንያት ስድስት ሰዎች ሴቶች ይዛ እናን 600 ብር ከፍላ ወደ ቤቷ መጣች። እንደዛም እንደሆነ ተቀመጠች። እግዚአብሔር ይመስገን። የቅዱስ ሚካኤል ዕለት እንግዲህ ወዳጅ የቅዱስ ሚካኤል አሳልፈህ ለሌላ እንዳሰጠኝ በዕለት ቀን ተወለድኩኝ ወለድኩኝ ካልወለድኩም ለእመቤቴ አሳልፈህ ስጠኝ እያለች በመማፀን እግዚአብሔርም አላሳፈራትም። የወርቅ እሸቱ ቅዱስ ገብርኤል እርዳይ በማለት በአባታችንን የመሐላ ጸሎት በመክፈት ጓደኛዬ መስከረም 10 ቆንጅዬ ሴት ልጅ ሆስፒታል ሳትገባ በቤት እንደ መጀመሪያ መውለዷ ሳይሆን በእውነት ማንም ሳይሰማው በቤት ተገላግላልናለች። እውነት እሷን የሰማ አምላክ ለእሷ የደረሰ አምላክ ለእናንተ የሚድረስ። በእውነት ደስ ብሎኛል። ደስ ይበላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። በጣም ደስተኛ ነኝ ብላለች።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ትዕግስት፣ የክርስትና ስሜ ወለተ ስላሴ። አሁን ያለሁት በስደት ዓለም ብሔሩት። እኔ በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም ተራዳይነት በበረሃው መናኝ እንባና ጸሎት የተደረገልኝ ከብዙ በጥቂቱ እንዲህ ስል መሰክራለሁኝ። እህቴ እርጉዝ ነበረች። ከጠነሰሰች ጀምሮ እንዲሁ በበሽታ እንደታመመች ነበረች። ስልክ በደወልኩ ሰዓት አሞኛል ነው የምትለኝ። አሁንም ቆይቼ እንኳ ስደውል አሁንም አሞኛል፣ እንዴት ነሽ ስላት አሞኛል ነው የምትለኝ። ለምን ጸበል አትሄጂም? ለምን እምነት አትቀቢም? እኔ ላለሁኝ እሺ ነው የሚሉኝ።
ግን ሁልጊዜ የምትሄደው ወደ ሐኪም ቤት ነበረ። ለውጥ አላገኘችም። ጸበል እየጠጣሁ ነው፣ የአርሴማ ኪዳነ ምሕረትን እየተጠመቅኩኝ ለውጥ አግኝቻለሁ ትለኛለች። ታዲያ ለውጥ ባገኘሽበት ቀጥይ ወደዛው ስራ ሲብስባት ወዴት ነው የምትሄደው? ወደ ሐኪሙ ነው የምትሄደው። ስለዚህ አደ እግዚአብሔር ነው የሚያድን፣ እግዚአብሔር የሚገድል ሁሉ እርሱ፣ ሁሉ እርሱ የሆነ የሚያድን እሱ ብቻ ነው። ለምን ወደ ሐኪም ቤት ትሄጃለሽ? ለምን ወደ ፈጣሪሽ፣ ወደ ለውጥ ወዳገኘሽበት ወደ እምነትሽ ወደ ጸበልሽ አትሄጂም ብዬ በማለት አሁንም እሱን ጠንክራ ወደዛው በመሄድ ለውጥ እያየች ስትሄድ የወንቅ እሸቱ ቅዱስ ገብርኤል የመጣልኝ እምነትና ጸበል ነበረ። እሱ ደግሞ አዲስ አበባ ተቀምጦ የሚወስደው ሰው ጠፍቶ ነበር። እንደ አጋጣሚ እናቴ ወደ አዲስ አበባ መጥታ እናቴ እዛ ሄዳ እምነትና ጸበሉን ግቢውን በመርጨት እሷንም በመርጨት በመቀባት በመጠጣቱ ሁሉም እንደዛ በማድረግ አሁን እህቴ ለውጥ አግኝታ እመቤቴ ቅድስት ድንግል ማርያም የሰዲቷ እመቤቴ የእህቴን የምስራቿን አሰሚኝ፣ በሰላም ወልዳልኝ የምስራቿን አሰሚኝ ብዬ ተማጽኜ ነበር። በላይ በክርስትና ስሟን በመጽሐፍ ወለተ አማኑኤል እያልኩኝ በማህበራችንም ላይ እንደዚሁ ሁል ጊዜ በጸሎት በማድረግ እመቤቴ የጭንቅ አማላጇ እህቴ ምንም ሳትሆን ምጧ እንኳን ምንም ሳያስቸግር በጣም ደስ ብሏቸው ከትላንት ወዲያ እህትሽ ወልዳለች፣ ከሀሳብ ሁላችንም ተገላግለናል፣ በሰላም እህትሽ ወልዳለች የምስራች ብለውኝ ደስ ብሎኛል። ለእኔ የደረሰ የበረሃው መናኝ እንባና ጸሎት የአይሰዲቷ ቅድስት ድንግል ማርያም አማላጅነት የወንቅ እሸቱ ቅዱስ ገብርኤል ለእኔ የደረሰ ለሁላችሁም ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። ወስብሐት ለእግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ሀና፣ ክርስትና ስሜ አጸደ ማርያም፣ የትውልድ ቦታዬ ሰሜን ሸዋ ወረዳ አጣዬ፣ ልዩ ስሙ አላላ። አሁን የምኖረው በስደት ዓለም ሳውዲ አረቢያ። እኔ በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን ተራዳይነት በቅዱስ ገብርኤል ተራዳይነት በአባታችን አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝ ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ በየዓመቱ እየተነሳ ጸጉሬ ውስጥ እየፈነዳ በጣም የሚያስቸግረኝ በጣም በጣም እርኩስ መንፈስ በጣም ነበር የሚያመኝ ማለት ነው። ከልጅነት ጀምሮ ያው በየዓመቱ እየተነሳ በጣም ነበር የሚያመኝ፣ ጸጉሬ ውስጥ ይፈነዳል። ትጋት ማህበር ተገባው ሰዓት ጀምሮ የጸጉሬ ውስጥ የሚፈነዳው እርኩስ መንፈስ እሱ ከኔ ላይ ተላቆ አሁን ጤናዬን አግኝቼ እገኛለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። በሁለተኛ ደረጃ እኔ ለ3 ዓመት በጣም ነበረ ሆድ በሽታ የሚያመኝ። በጣም ሲያመኝም በርበሬ በጨው እና በሎሚ በፈላው አርጌ በሻይ ብርጭቆ ለሁለት በየቀኑ ጠጣ ነበረ። ትጋት ማህበር ተገባው ሰዓት ጀምሮ ሆድ በሽታ ከኔ ተወግዶ ይገኛል። አሁን ድኜ ተፈውሼ እገኛለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። በሶስተኛ ደረጃ ለአንድ አመት ጥርሴን በጣም ነበር የሚያመኝ። እያመመኝ ራሱ ሐኪም ቤት አልሄድኩኝም። እንደዚሁ ከሱቅ መድኃኒት ነው ያስገዛሁት እና በጣም ሲብስብኝ ያንን እጠቀማለሁኝ። ከዛ በቀር ግን ሐኪም ቤት ሄጄ ምንም በሽታውን ማወቅ አልፈለኩኝም ነበረ። ግን ትጋት ማህበር ከገባሁ ሰዓት ጀምሮ የጥርስ በሽታዬ ድኜ ተፈውሼ አሁን እገኛለሁ። እንዲሁም በረከት የሚባል ምንም ነገር የለም ነበረ። ምንም እውነት በረከት የሚባል እንኳን ምንም ነገር የለኝም ነበረ። ትጋት ማህበር ተገባው በ10ኛ ወሬ ያው እንደ ማንኛውም ሰው ቦታ ገዝቼ እገኛለሁኝ። እንደ እግዚአብሔር ፍቃድ ደግሞ አሁን ቤትን ለመጀመር እቅድ ላይ ነኝ ማለት ነው። እንዲሁም እኔ ሱሪ፣ ኩል፣ የቅንድብና የአይን በጣም ነበር የምጠቀመው ማለት ነው። እና በጣም እጠቀማለሁኝ፣ እወዳለሁ በጣም። አገር ቤትም ሆኜ እንደዚህ እጠቀም ነበር አይኔን ማለት ነው። ትጋት ማህበር ተገባው ሰዓት ጀምሬ ያን ነገር ተው፣ በመሀል ግን አልተውም ነበረ። ግን አሁን እስከነ መጨረሻው ያን ነገር ከኔ አስወግጄ አሁን እንደማ እግዚአብሔር በሰጠኝ አምሳሉ በፈጠረኝ አሁን ምንም ነገር የምጠቀም የለኝም። Chapstick ም ሱሪም አልለብስም። ምንም አይነት ነገሮች ሁሉንም ትቻለሁ ማለት ነው። እግዚአብሔር የተመሰገነ ይሁን። እንዲሁም በጣም አይምሮዬን በጣም ነው ትምህርትም ሳዳምጥ በጣም አእምሮዬን በቃ አስር ነው የሚያደርገኝ እና ጀርባዬን ደግሞ እሳት ነበልባል አልኳችሁ በጣም በጣም ነው የሚያቃጥለኝ ሰውነቴን በሙሉ እና በጣም ነበር የማለቅሰው። መዝሙርም እየከፈትኩ አባዬን በጣም አለቅሳለሁ። ግን አባታችንን በስልክ ደውዬ ካገኘኋቸው ሰዓት ጀምሮ ያ አእምሮዬን ያሰረኝ ጀርባዬን የሚያቃጥለኝ እርኩስ መንፈስ ከኔ እንደ ጭስ ተኖ እንደ ጉም ተኖ አሁን ሙሉ ሰላሜን አግኝቼ እገኛለሁ። ለእኔ የደረሰ አምላክ ለሁላችሁም ይድረስ። እግዚአብሔርን እልል ብላችሁ አመስግኑልኝ። ወስብሐት ለእግዚአብሔር አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሜ ጸጋ ስላሴ፣ ምስክርነት ለወገኖቻችን። ስሜ ጸጋ ወለተ ሕይወት፣ የምኖረው በስደት ዓለም ጀርመን። አምና እኔ የጡት ካንሰር አለብሽ ተብዬ ለ6 ወር መድኃኒት እወስድ ነበር። እንዲሁም ሐኪሞቹ ኦፕራሲዮን መደረግ አለብሽ፣ ምንም ግን እንዳትበይ እንዳትጠጪ ብሎኝ ነበር። እኔ ግን የወንቅ እሸቱ ቅዱስ ገብርኤል ከሐኪም በላይ ሐኪሜ ነህ፣ ዶክተሬ ነህ እያልኩኝ በጸሎት አባታችን የምህላ ጸሎት ያደረጉበትን ጸበል እንዲሁም የወይራ ዘይት ቅባ ቅዱስ አድርግልኝ ብዬ ጠጥቼ ሄድኩኝ። ያን ኦፕራሲዮን ምንም ሳይከብደኝ እግዚአብሔር ይመስገን አድርጌ ከሆስፒታል ወጣሁኝ። ከዛም የጡት ካንሰር ከባድ ነው። ብዙ ሰዎች የቀጠፈ፣ ብዙ ሰዎች የገደለ በሽታ ነው። ብዙ ሰዎች ተስፋ ይቆርጣሉ ካንሰር ካለባቸው። እኔ ግን ተስፋ አልቆረጥኩም። የወንቅ እሸቱ ቅዱስ ገብርኤል ሙታን አስነስተዋልና። ከዛ የወንቅ እሸቱ ቅዱስ ገብርኤል የሞቴ ደብዳቤ ቀደህ ለምስክርነት በአደባባይ እንደምታቆመኝ ጥርጥር የለኝም እለው ነበር። እናም በአባታችን በትጋት ማህበር የሚለቀቅ የአባታችን የምህላ ጸሎት እየከፈትኩኝ የጸሎት ውሃ የወንቅ እሸቱ ቅዱስ ገብርኤል ወደ ጸበል ለውጥልኝ፣ የአባታችንን ጸሎት በከንቱ አይፈስም እርዳኝ ያልኩኝ፣ እንዲሁም በቀን 5 ሌትር እየጠጣሁ፣ እንዲሁም በባልዲ አድርጌ እየተጸበልኩኝ፣ እንዲሁም የወይራ ዘይት አቅርቤ የወንቅ እሸቱ ቅዱስ ገብርኤል ወደ ቅባ ቅዱስ ቀይርልኝ ብዬ እየተቀባሁት ያንን በማድረግ እግዚአብሔር ይመስገን። ከዛም በኋላ ሆስፒታል ሄጄ ሐኪሞቹ ሲመረምሩኝ ካንሰሩ ጠፍተዋል፣ ምንም የካንሰር በሽታ ምንም የለብሽም አሉኝ። እጅግ ተገረምኩኝ። እነሱ ራሱ ምን አይነት ጸሎተኛ ነሽ? ይሄ በሽታ ብዙ ሰው እኮ አይድንም፣ ብዙ ሰው የጨረሰ በሽታ ነው እና እንዴት ልትድኚ ቻልሽ? እና በጣም ጸሎተኛ ሰው ነሽ አሉኝ። እኔ ግን በደለኛ ኃጢአተኛ ነኝ። እኔ ጸሎታቸው የፈወሰኝ አባ ዮሐንስ ተስፋ ማርያም የእርሳቸው ጸሎት ነው የረዳኝ። የወንቅ እሸቱ ቅዱስ ገብርኤል ነው የሞቴ ደብዳቤ ቀደደልኝ ብዬ በልቤ እግዚአብሔር እያመሰገንኩኝ በእልልታ ወደ ቤት የተመለስኩኝ። አሁን ምንም አይነት ህመም አይሰማኝም፣ ሰላም ጤና አግኝቼ እኖራለሁ ትላለች። እንዲሁም እጄ ይመግል ነበር፣ ቆስሎም ነበር፣ ደምና ምግብ እየተቀላቀለ ነበር የሚወጣው። እንዲሁ በጸሎት ውሃ በመጠጣትና በመጸበል እግዚአብሔር የተመሰገነ ይሁን። አሁን ድኜ ተፈውሼ እንደውም አዲስ ጥፍር እየወጣልኝ ይገኛል ትላለች። እንዲሁም ወንድሜ እግሩ እበጥ ወጥቶበት በጣም ታሞ ነበር። ከወንቅ እሸት የመጣ እምነት ነበር። ያንን ሲቀባ ያንን ነገር ፈንድቶለት ዝርግፍ ብሎ ትላትሎቹ ወጡለት። አሁን ድኖ ይገኛል ትላለች። እንዲሁም አንድ እህታችን አመተ ሰንበት የአሁን ያለሁት በየመን ትላለች። የወንድሜ ልጅ በጣም አስቸጋሪ ቦታ ነበር። በጣም በመከራ ቦታ ነበረ። ከዛም እኔም ደውሎ እዚህ ቦታ ሄደዋል ሲሉኝ የወንቅ እሸቱ ቅዱስ ገብርኤል አንተ አድንልኝ፣ ከእሳት አውጣልኝ፣ እኔም እመሰክራለሁ ብዬ ተሳልኩኝ። እግዚአብሔር የተመሰገነ ይሁን። ሳይውል ሳያድር ወደ ቤተሰቦቹ ተመልሶ አሁን ከቤተሰቦቹ ይገኝልኛል። እግዚአብሔር እልል ብላችሁ አመስግኑልኝ ትላለች። እንዲሁም እኔ አጎቴ ሃይማኖት ቀይሮ ሌላ ትዳር ለመያዝ ወሰነ። ቤተሰብ ሁሉ ነገራቸው። እሱም ተዘጋጅቶ ነበር። ከዛ ይህ ሲነግሩኝ እኔ በጣም ደነገጥኩኝ። ምክንያቱንም የተቀደሰ ተራራ አዳም የዮርዳኖስ ወንቅ እሸት ቅዱስ ገብርኤል ሳይገባው ረግጦ ሳይገባው የወንቅ እሸት እንጀራ የበላ ሰው ስለነበር እንዴት እንደዚህ ይሆናል? እንዴት በአቋሙ ጸንቶ በሃይማኖት አይቆምም? ወንቅ እሸት የረገጠ ሌላ አህዛብ እንኳን ክርስትና የሚነሱበት ገዳም ሄዶ እንዴት እንደዛ ይሆናል? ብዬ የወንቅ እሸቱ ቅዱስ ገብርኤል አንተ አሳልፈህ አትሰጠውም፣ አንተ ታውቃለህ፣ እያልኩኝ እንዲሁም የአባታችንን በጸሎት እየተማጸንኩኝ ወደ ልቦናው እንዲመለስ ለእግዚአብሔር እየለመንኩት እግዚአብሔር የተመሰገነ ይሁን። ያንን ሀሳብ በሆነ አጋጣሚ እግዚአብሔር እንዳይፈቅዶ ሆኖ ያንን ነገር ሳይሆን ቀርቶ እግዚአብሔር የተመሰገነ ይሁን። አሁን ወደ ልቦናው ተመልሰው በንስሐ እግዚአብሔር ይመስገን ክርስቲያን አግብቶ ይገኛል። እግዚአብሔር እልል ብላችሁ አመስግኑልን። ለእኛ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለእናንተም ይድረስ። አባታችን እድሜና ጤና ያድልልን። የወንቅ እሸት ገዳም አይፍታብን፣ በቃል ኪዳኑ ይጠብቀን። በእውነት ለእኛ የኃጢአተኞች እድሜ ለአባታችን ለአባ ዮሐንስ ተስፋ ማርያም ይስጥልን። በምህላ ጸሎታቸው ብቻ ብዙዎቻችን ምሕረት አግኝተናል። እግዚአብሔር የተመሰገነ ይሁን። የጻድቅ ሰው ጸሎት በስራዋ እጅግም ኃይል ታደርጋለች እና እንዲሁም እግዚአብሔር የተመሰገነ ይሁን። ሀገራችን፣ ሕዝባችን መድኃኔዓለም ይጠብቅልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ትጋት የአባ ዮሐንስ የመንፈስ ቅዱስ ፍሬ ዘወንቅ እሸት ማህበር። እኔ ስሜ ጸጋለም አመተ ሩፋኤል፣ ተወልጄ ያደግኩት ደቡብ ጎንደር ጉና ወረዳ ዙሪያ፣ አሁን የሚገኘው በስደት ዓለም ዱባይ። ምስክርነት ለእኔና እንዲሁም በማህበራችን ውስጥ ለምትገኝ ለአንድ እህታችን እንዲህ ስል እመሰክራለሁ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኝነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልኝ ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ ከምሰራበት ቤት ሰውየው በኮረና በሽታ ታሞ ነበረ። በሽታው እንዳለበት ሲታወቅ ያው ለብቻ በአንድ class ተቀመጠ። ከዚያ ሁላችንም ቤተሰቡ መመርመር ስላለበት ያው መጥተው ምርመራ አደረጉልን። ምርመራ ተደርጎ ውጤታችን የሁላችንም ንጹህ መጣ። ነገር ግን አብራኝ የምትሰራ ጓደኛ አለች እና እሷ ብዙ ጊዜ ለሰውየው ምግብ ትሰጣለች። ወጣ ገባ የምትል እሷ ነበረች። በሽታው ከእሷ ላይ እንዳለባት ውጤቷ መጣ ማለት ነው። ከዚያ አብራኝ የምትሰራው ጓደኛ ላይ ውጤቷ ሲመጣ አይ በአንድ class ስለነበራችሁ ከአንቺ ላይ የማይቀርም መያዝሽ እና ድጋሚ እስክትመረመሪ አብራችሁ በአንድ class መቀመጥ አለባችሁ ተባልን። እኔ ውጤቴ ንጹህ ነው የመጣ፣ የእሷ ደግሞ በሽታው እንዳለባት እየታወቀ እንዴት በአንድ class መቀመጥ እንችላለን ስላቸው አይ በአሁኑ ሰዓት ህጉም እንደዚያ ነው የሚለው፣ ምክንያቱም በአንድ class ከሆኑ ድጋሚ እስኪመረመሩ ድረስ በአንድ መሆን አለባቸው ነው የሚለው እና አብረሽ ሁኚ ትለኛለች። ከዛ በኋላ እኔም እግዚአብሔር አምላክን ተስፋ አድርጌ የወንቅ እሸቱ ቅዱስ ገብርኤል እንደማያሳፍረኝ ተማምኜ ከታመመችው ጓደኛዬ ጋር አብሬ በአንድ class ተቀመጥኩኝ ማለት ነው። ከዚያ የአባታችን የአባ ዮሐንስ ተስፋ ማርያምን የምህላ ጸሎታቸውን እየከፈት ውሃውን ወደ ጸበል አድርገህ የወንቅ እሸቱ ቅዱስ ገብርኤል የደጅ ጸበል አድርገህ እኔንም ከዚህ አስፈሪና ክፉ አሰቃቂ በሽታ የብዙዎችን ወገኖቻችን ያሳጣ መድኃኒት የሌለው በሽታ አናንያን አዛርያን ከእሳት ያወጣ ቅዱስ ገብርኤል እኔንም አውጥተህ የታመሙትንም ኃይሉን አድክመህላቸው በሰላም በጤና ለምስክርነት አብቃኝ እያልኩኝ ጸሎቴን እያደረግኩኝ በአቅሜ ያው አብሬ የተቀመጥኩኝ ማለት ነው። ከዚያ በኋላ ተቀመጥኩ። በአራተኛ ቀን ድጋሚ ምርመራ ተደረገልኝ። አሁንም ተመርምሬ በአምስተኛ ቀን ውጤት መጣ። ውጤቱ ሲመጣ አሁንም ነፃ ነው የመጣው። እግዚአብሔር የተመሰገነ ይሁን። ሰዎች ራሱ ገረማቸው። እንዴት በአንድ class ውስጥ አብረው ተቀምጠው እንዴት ወደ እሱ አልተላለፈም የሚለው ነገር ራሳቸው ጥያቄ ፈጠረባቸው። ከዚያ በኋላ እኔ አያችሁ የማምነው አምላክ አለ፣ ሰው ቢጥል እግዚአብሔር አይጥልም እና አብረን ስለሆነ ሳይሆን እግዚአብሔር አምላክ ካላለው የማይሆን ነገር እስከሌለ ድረስ ፈጣሪን ተስፋ አድርጌ አብሬ የተቀመጥኩኝ፣ ነገር ግን ፈጣሪ አልጣለኝም፣ የማምነው አምላክ እስካልጣለኝ ድረስ በሰላም በጤና ወጣው ስላቸው ለእነሱ ራሱ በጣም ገረማቸው ማለት ነው። ከዚያ ወጥቼ በአምስተኛ ቀን ወደ ስራ የገባሁኝ ምንም ሳልሆን፣ ጓደኛዬም እግዚአብሔር የተመሰገነ ይሁን ሃይማኖቷ በእርግጥ ሌላ ነው፣ ግን የአባታችን የምህላ ጸሎት ከፍታለሁ፣ መዝሙራቸውን ከፍታለሁ፣ ትሰማለች። በአንድ class ነው የምንውለው። ምንም ነገር እንኳን ሳያማት እግዚአብሔር አምላክ ኃይሉን አድክሞላት ለሰውየውም ለሷም በሽታው የጉንፋን ያክል እንኳን ሳይታወቃቸው በሰላም በጤና ተፈውሰው በገባች ለብቻዋ በሆነች በ10 ቀኗ ሰውየውም እንደዚያው በ10 ቀኑ ምርመራ ተደረገላቸው። አሁንም ውጤታቸው ነፃ መጥቶ እኔም በሰላም ወጥቼ እነሱም በሰላም በሽታው ጠፍቶላቸው ዛሬ ቁሜ ለምስክርነት በቅቻለሁ እና ለእኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል የአባታችንን በጸሎት ለሁላችሁም ድረስ እልል ብላችሁ እግዚአብሔርን አመስግኑልኝ። ይህን የተደረገልኝ ድንቅ ታምር ባልመሰክር ዕዳ አለብኝና የሆነልኝንና ያየሁትን ዛሬም ነገ እመሰክራለሁ። ለእኔ የደረሰ እግዚአብሔር፣ ለእኔ የደረሰ የአባታችን እንባ ጸሎት ለሁላችሁም ይድረስ። እልል ብላችሁ እግዚአብሔርን አመስግኑልኝ። እንዲሁም ለእህታችን ስሟ ህይወት ሞገስ ተወልዳ ያደገችው መርሳ ከተማ፣ አሁን የምትገኘው በስደት ዓለም ሳውዲ አረቢያ። እግዚአብሔር ቸርነት በእመቤታችን አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳኝነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት ይሄ ተደርጎልኛል ትላለች። እኔ ትጋት ማህበር ከመግባቴ በፊት በሚዲያ አባታችን አውቃቸው ነበረ። ነገር ግን ትምህርታቸውን ከፍቼ ስብከቱ ሁሉ ነገር ለመከታተል ጀምሬ ወጣ ነበረ። ያጨናንቀኝ ነበረ። ጸሎት ሰዓትም እጨናነቃለሁ። አባታችን ሆይ እንኳን ብዬ ለመጸለይ ራሱ በግድ ነበር የምጨርሰው። በቃ የተረጋጋ ነገር የለኝም ነበር ትላለች። ስብከታቸውን እከፍታለሁ፣ ነገር ግን ምን እንዳሉ ሳልሰማቸው ሳልጨርሰውም መልሼ እወጣለሁኝ። ከዚያ ትጋት ማህበር ላይ ገብቻለሁ። አሁን አንድ ወር ሆኖኛል ከገባው። ማህበሩ ላይ ገብቼ ያለውን ነገር ስከታተል ያ ጭንቀት የሁሉ ተወግዶልኝ ትምህርታቸውን ሁሉ በስርዓት እየተከታተልኩኝ እገኛለሁ። ለእኔ የደረሰ ለሁላችሁም ድረስ ስላለች። ሁለተኛ የምሰራበት ቤት ቋሚ ስራ ነበር የምሰራው። ነገር ግን ሰውየው በጣም መጥፎ ነው እና እንዲሁም ደግሞ ደመወዜንም ነገ ዛሬ እያሉ እስከ 3 ወር እስከ 4 ወር ድረስ አይሰጡኝም ነበር። ከዛ በኋላ ከዚያ ቤት ለመውጣት ወሰንኩኝ። ለመውጣት ሳስብ በቃ መውጣት አልችላልኩኝ። በጣም ተጨናነኩኝ። ወይ ደመወዜን ያልሰጡኝ ወይም ደግሞ ሰውየው ሰላም አልሰጠኝ፣ አምላኬ ወይ እንዴት ነው የምታደርገኝ እያልኩኝ ጸሎቴን አደርግ ነበር እና ከዚያ ወንድሜም ትጋት ማህበር ላይ ይከታተላል እና አይዞሽ አልቅሰሽ ለምኚው ጸልይ፣ ወደ ፈጣሪሽ አልቅሽ ይለኝ ነበረ። ከዚያ አንድ ቀን አልቅሼ እውነት የወንቅ እሸቱ ቅዱስ ገብርኤል እኔም ነገ ለምስክርነት ልብቃ፣ ከዚህ ቤት በሰላም ልውጣ፣ ወይም ደግሞ ደመወዜንም እንደ ሰው በሰራውበት በለፈውበት በቀን ደመወዜን ይስጡኝ እያልኩኝ ስጸልይ በነገው ሰውየው ደመወዝሽን እሰጥሻለሁ ነገ ብሎ አለኝ። እግዚአብሔር የተመሰገነ ይሁን። ከዚያ ደመወዜን ከተቀበልኩ በኋላ እኔ እዚያ ቤት ለመውጣት ነው የምፈልገው እና ከዚያ ቤት ለመውጣት አንድ ቀን ሲቀረኝ ሰውየው በጣም መጥፎ ነው። ጸሎት እያደረግኩኝ ጸሎቴን ጸልዬ ልጨርስ አካባቢ ድንገት ከየት መጣ ሳልለው ሰውየው መጣ ትላለች። ሰውየው መጥቶ የመድፈር ሙከራ ሊያደርግ ሲታገል በእውነት እኔ ምንም አቅም የለኝም፣ በዚያ ላይ ደንግጫለሁኝ እና ግን የወንቅ እሸቱ ቅዱስ ገብርኤል አሳልፈህ አትስጠኝ፣ ከጉድና ከመዓቱ አውጣኝ፣ እኔም ልመስክር ነበር ያልኩት አለች። የወንቅ እሸቱ ቅዱስ ገብርኤል ብዬ ስጠራ እንዳጋጣሚ ስልኩ ጠራና እሱም ደንግጦ በጣም ይቅርታ አለና ለቆኝ ሄደ። ከዚህ ወጥቻለሁ በቅዱስ ገብርኤል ተራዳኝነት ከዚህ ጉድ ወጥቼ ዛሬ ከዚያም ቤትም ወጥቼ ዛሬ በሰላም እገኛለሁ። ለእኔ የደረሰ ለእናንተም ይድረስላችሁ፣ እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። ለእህታችን የደረሰ ለሁላችን የሚድረስ ሀገራችን፣ ገዳማችን፣ አባታችን እግዚአብሔር አምላክ ይጠብቅልን። አሜን። ወስብሐት ለእግዚአብሔር። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስም የጸጋለም ምስክርነት ለእህቶቻችን በእግዚአብሔር ቸርነት በእመቤታችን አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኝነት በጻድቃን በሰማዕታት ተራዳኝነት በአባታችን በበረሃው መናኝ በአባ ዮሐንስ ተስፋ ማርያም እንባና ጸሎት ከተደረገልን ከብዙ በጥቂቱ ስንል እንመሰክራለን ይላሉ። እህታችን ዙፋን ጽጌ ማርያም ተወልዳ ያደገችው ቤለንሳ፣ አሁን የምትገኘው በሳውዲ አረቢያ። እኔ አክስቴ በጣም ታማብኝ ነበር ትላለች። አክስቴ ታማብኝ ነበር እና አጋጣሚ የአባታችን የአባ ዮሐንስ ተስፋ ማርያምን ፎቶ ያለበት ቲሸርት ለብሼ ነበረ። ከዚያ ስደውል አረ ልጄ በጣም አሞኛል እኮ ተስፋ ቆርጫለሁ፣ ቀኑ ጨልሞብኛል፣ የማማክረው ሰው አጥቻለሁኝ እና በጣም ታምሜያለሁ ስትለኝ ከዚያ በፊት ያው ቤተሰቤም ሰላም የለውም ነበረ። እህት ወንድሞቻችን ይደባደቡ ይጣሉ ነበር። ቤት ውስጥ ምንም አይነት ነገር ሰላም የለም። እህቴንም ያማት ነበር እና የአባታችን የአባ ዮሐንስ ተስፋ ማርያምን ፎቶ አሳጥባችሁ ቤት ውስጥ አድርጉ በማለት ቤት ውስጥ ፎቶ ከተደረገ በኋላ እህቴም ተሽሏት ትገኛለች። እግዚአብሔር የተመሰገነ ይሁን። ቤተሰቦችም ሰላም አግኝተው ይኖራሉ። ከዚያ በፊት ግን እንደዚህ ወደ ጸበል ምን ስላቸው ራሱ አይቀበሉኝም ነበር። አንቺ ትናንት ወጥተሽ ዛሬ ስለዚህ ታወሪያለሽ እያሉ ይሰድቡኝ ነበር እና ግን በእግዚአብሔር ቸርነት የወንቅ እሸቱ ቅዱስ ገብርኤል ታሪክን ቀያሪ ነው እና የአባታችን የአባ ዮሐንስ ተስፋ ማርያምን ቲሸርት ለብሼ ሁሌም ስደውልላቸው እሺ ጸበል እንሄዳለን፣ እሺ እናደርጋለን ይሉኛል። ልባቸውን መልሶ እግዚአብሔር የተመሰገነ ይሁን። አሁን የታመመችው እህቴም ራሱ ሰላም አግኝታ ትገኛለች እና በሁለተኛ አክስቴ ደግሞ ታማ ስደውልላት እንደዚህ ተጨንቄያለሁ ታምሜያለሁ ስትለኝ የአባታችን ፎቶ በስልካቸው ላኩላቸው። ይህን ፎቶ አሳጥበሽ ቤት ውስጥ አድርጊው፣ እንደገና ደግሞ ወደ ጸበል ሂጂ ብዬ የወንቅ እሸትን ቅዱስ ገብርኤል ታምሩን ልነግራት ነገርኳት። በስልክ ስነግራት በተመስጦ አዳመጠችኝ። ምክንያቱም እንኳን ሊያዳምጡኝ ይቅርና ገና እንኳን ስሙን ስጠራባቸው ይሰድቡኝ ነበረ። የዚያን ቀን ግን አክስቴ በስነስርዓቱና በደንብ አዳመጠችኝ። ከዚያ የቅዱስ ዮሐንስ የአዲስ ዓመት ዋዜማ ነበር የደወልኩት የታመመችም። ከዚያ በኋላ ያንን ፎቶ በማየት እና የወንቅ እሸት ቅዱስ ገብርኤልን ታምር በመስማት ብቻ መስከረም 1 የአዲስ ዓመት ስደውል አረ ዛሬ እኮ ሰላም ያለው ተሽሎኛል፣ የሚያመኝ ሁሉ ቀኑ የጨለመብኝ ሁሉ ሰላም አግኝቻለሁ እና መንገዱን ምንኛውንም ወደ ጸበል እሄዳለሁ ብላለችኝ። የወንቅ እሸቱ ቅዱስ ገብርኤል ታሪክ ቀያሪ፣ የቤተሰቦችን ታሪክ እንዲህ አድርጎ ቀይሮልኛል እና ዛሬ ቤተሰቦች በሰላም ይገኛሉ። ፍቅር የሌላቸው ፍቅር አግኝተው ሰላም አግኝተው፣ ጤና የሌላቸው ጤናቸውን አግኝተው ይገኛሉ። አሁንም አክስቴ ተስፋ ቆርጣ ከነበረችበት የወንቅ እሸትን ታምር በመስማትና የአባታችን የአባ ዮሐንስ ተስፋ ማርያምን ፎቶ በማየት ብቻ ከህመሟ ተፈውሳ አሁንም ወደ ጸበል ለመሄድ በደስተኛ ሆና ትገኝልኛለች። እኔ የደረሰ እግዚአብሔር አምላክ የወንቅ እሸቱ ቅዱስ ገብርኤል አባታችንን በጸሎት ለሁላችሁም ይድረስላችሁ፣ እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። በእውነት ለእህታችን የደረሰ ለሁላችንም ይድረስ። ሁለተኛ እህታችን አበባ ሞላ ተወልዳ ያደገችው ሙቻ ማርያም፣ አሁን የምትገኘው በስደት ዓለም ባህሬን። እኔ ጸሎት አድርጌ ስጨርስ ሁሌም ከልቤ ላይ የሚጮህ ነገር ነበር። በጣም ይጮሃል፣ ድምፁ ራሱ ወደ ውጭ ይሰማል እና ይጮህብኝ ነበር። ሁሌም ጸሎት አድርጌ ስጨርስ የሆነ እንደ እባብ የሚሄድ ነገር ይመስለኛል። ልቤ ላይ መጥቶ ያፍነኛል። ይወጣል ስለው አይወጣልኝም። ግን ልቤ ላይ ታፍኖ ይጮህብኝ ነበረ። ከዚያ ምርር አለኝ እና አንድ ቀን የአባታችን የአባ ዮሐንስ ተስፋ ማርያምን ፎቶዋቸውን ከልቤ ላይ ይዤ አምላከ ገብርኤል፣ አምላከ ዮሐንስ፣ የወንቅ እሸቱ ቅዱስ ገብርኤል ይህንን ከልቤ ላይ የሚጮህ ነገር አስወግድልኝ፣ አሳንተው ሰርልኝ እያልኩኝ ጻድቃን ሰማዕታት እየጠራሁኝ የአባታችን እንባና ጸሎት ይድረስልኝ እያልኩኝ ያንን ፎቶ ልቤ ላይ አስሬም ስራ ስሰራ ዋልኩ። ቲሸርታቸውንም ለብሼ መዋልና ማደር ጀመርኩኝ። ከዚያ በኋላ ያ የሚጮኸው ነገር ጠፋልኝ። ከዚያ መስከረም 1 ቀን ነጭ ጥቁር ነገር እየተቀላቀለ ወደ ታች ወጣልኝ። ዛሬ ሰላም አግኝቼ እገኛለሁ። እኔ የደረሰ ለሁላችሁ የሚድረስላችሁ ትላለች። በሁለተኛ ሴትዮዬ የሆነ ጭጫን ነገር በላ ሰውነቷን እና ሰውነቷ በጣም አባበጠ፣ ቆሳሰለ። ዋና ቦታ ሂደን ወንዝ ዳር እዚያ ላይ ነው የበላትኝ እና ሰውነቷ በጣም በቃ አበጠ። ከዚያ ልጇ ይሄን የነሱን ቁራናቸውን አምጥቶ ይቆራላቸው ነበር እና እኔ ደግሞ እሱ እንደዚያ ሲያደርግ ሴትየዋ መንፈሱ ተነሳ፣ በቃ ጮኸች፣ አበደች። በቃ የምትሆነው የሚያዙ ሊቀቁኝ የምትሆነው ነገር ጠፋት። በቃ ምንም ነገር ራሷን አታውቅም። መንፈሱ ተነስቶ ይጮሃል። ከዚያ የወንቅ እሸቱ ቅዱስ ገብርኤል የልጆች እናት ናት፣ ልጆቿን ታሳድግባት፣ ይህን ከላይዋ ላይ ያለ እርኩስ መንፈስ አንተ ድራሹን አጥፋ ብዬ አባታችን ወይ ብዬ ጸለይኩኝ። ከዚያ ሴትየዋ ወደ ራሷ ህይወት ተመለሰች። ያ የሚያስለፈልፋን ነገር ጠፍቶላት በሰላም በጤና ወደ ህይወቷ ተመልሳ ትገኛለች። ሁለተኛ ልጇ ጦር ቦታ ሂዶ ነበርና ሊዋጋ ሂዶ እውነት ልጄ በሰላም ይመለስልኝ ይሆን ወይ እያለች ዘወትር ታለቅስ ነበረ። እኔም የወንቅ እሸቱ ቅዱስ ገብርኤል በሰላም በጤና መልሰ ልጇን ለዓይነ ስጋ አብቃት እያልኩኝ እጸልይ ነበረ። ልጇም 2 ወር ጦር ሜዳ ሂዶ ተዋግቶ በሰላም በጤና ሳይመታ ምን ሳይል ተመልሶ መጣላት ትላለች። ሶስተኛ ልጇ እርጉዝ ነበረች እና ሐኪም ቤት መውለጃዋ ደርሶ ስትሄድ አንዴ ኮሮና ነው ሰው ሞልቷል፣ አልጋ የለም ምን የለም እያሉ በቃ ግራ ያጋቡ ነበረ። ከዚያ እመቤቴ ቅድስት ድንግል ማርያም እውነት በሰላም አገላግያት፣ አንቺ ለሁሉ ፈጥነሽ ደራሽ ነሽ እና እናቴ ቅድስት ድንግል ማርያም አንቺ ድረሽላት እያልኩኝ እጸልይ ነበረ። ያቺ ልጅም በሰላም ተገላግላ ወንድ ልጇን አቅፋ በሰላም ትገኛለች። ከኔ አልፎ ለአሕዛቦች ሁሉ የጠራሁት በስሙ ጠርቼ አላፈርኩም እና ደርሶላቸው ዛሬ በሰላም በጤና ይገኛሉ። እኔም በሰላም በጤና ስራዬን እየሰራው እገኛለሁ። ለእኔ የደረሰ እግዚአብሔር የወንቅ እሸቱ ቅዱስ ገብርኤል የአባታችንን ጸሎት ለሁላችሁ የሚድረስ እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። በእውነት ለእህቶቻችን የደረሰ ለሁላችን የሚድረስ። ሶስተኛ እህታችን እታገኝ ደርሶ ሁለተ ማርያም ተወልዳ ያደገችው አልፋ ጣጉሳ አሁን የምትገኘው በስደት ዓለም በእስራኤል። ለብዙ ዓመታት ጭንቀት ነበረብኝ። ዝም ብሎ ያስጨንቀኝ ነበር። በረከትም አልነበረኝም። ስራ ሰራለሁ፣ እጄ ላይ ግን ምንም አይነት ነገር ብር የለም። ምን እንደሚወስደው አላውቅም ነበረ። ልጆቼም በጣም ያስቸግሩኝ ነበረ። አባታችን ካገኘኋቸው ቀን ጀምሮ ሰላም በረከትን አግኝቼ በሰላም እኖራለሁ። ለእኔ የደረሰ ለሁላችሁ ድረስ ትላለች። ሁለተኛ አጎቴ ገበሬ ነበርና ግብርናውን አቁሞ መጠጥ ጀመረ። በመጠጥ ሱስ ተጠመደ። ከዚያ በጣም ይጠጣል። ስራ ሁሉ ትቷል። የወንቅ እሸቱ ቅዱስ ገብርኤል ወደ ራሱ መልሰው፣ ወደ ቤቱ መልሰው እና ከዚህ አስጸያፊ ሱስ አስትተህ በሰላም በጤና እንዲኖር ስራውን ሰርቶ እንዲያድር የወንቅ እሸቱ ቅዱስ ገብርኤል ድረስልኝ እል ነበረ፣ እጸልይ ነበረ። አሁን ያንን የመጠጥ ሱስ ትቶ በሰላም በጤና ስራውን እየሰራ ይገኛል። ሁሉንም ትቶ እንዲሁም መናገር አይችልም ነበረ። አፉን ያስረው ነበር፣ ይይዘው ነበር እና አፉ ሁሉ ተፈቶ በደንብ ይናገራል። ስራውንም በደንብ እየሰራ ይገኛል። ከዚያ አጸያፊ ሱስ ወጥቶልኛል በወንቅ እሸቱ ቅዱስ ገብርኤል ትላለች። ሶስተኛ እኔ እግሬን ያመኝ ነበር፣ መሄድ አልችልም ነበር። ሐኪም ቤት ስሄድ ደምሽ አልቋል፣ መሄድ አትችይም ተብዬ ነበረ። ነገር ግን ትጋት ማህበር ላይ በመግባቴ ድኜ ተፈውሼ ወደ ፈለኩበት ቦታ እየሄድኩኝ ደረጃ አልወጣም አልወርድም ነበር። አሁን ግን ደረጃ መውጣትም መውረድም እችላለሁኝ። በትጋት ማህበር ላይ ሰላሜን አግኝቻለሁ። ለእኔ የደረሰ ለሁላችሁ የሚድረስላችሁ እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። በእውነት እህቶቻችን የደረሰ ለሁላችንም ይድረስ። አራተኛ እህታችን ተስፋ ወለተ ስላሴ ተወልዳ ያደገችው ደቡብ ጎንደር ጋይንት፣ አሁን የምትገኘው በስደት ዓለም ዱባይ። እኔ አባታችን አባ ዮሐንስ ተስፋ ማርያምን በፌስቡክ በ2011 ዓመተ ምህረት ታኅሳስ 22 ያቺ የመከራ ቀን ዕለት ፌስቡክ ስገባ አንድ ወንድማችን ፎቶቸውን ፖስቶ አባታችን አትንኩብን የሚል አየሁኝ። ማን ናቸው? የት ናቸው እኒህ አባት ስለው አስረዳኝና ማህበርን ማህበረ ትጋት የሚባል አለ ግቢ ብሎ link ኡን ላከልኝ። እሺ ብዬ የራሳቸውን ዩቱብ ከፍቼ ገባሁኝና የአባታችን መዝሙር ዝምታ ዝምታው ለምን ነው የሚለውን መዝሙር ከፍቼ በጣም አለቅስ አለቅስ ነበርና ማመን እስኪያቅተኝ ድረስ እውነት እኒህ አባት ኢትዮጵያ ነበሩ እንዴ በማለት በቃ ማመን እስኪያቅተኝ ድረስ ያን መዝሙራቸውን እያዳመጥኩኝ አለቅስ ነበረ። ከኔ ስልክ ላይ ሙዚቃ እንጂ መዝሙር የሚባል ነገር የለኝም። ያንን ከፍቼ ካዳመጥኩ ወዲህ ግን ከስልኬ ላይ ሙዚቃን አጥፍቼ የአባታችን መዝሙርና ስብከት መከታተል ጀመርኩኝ። እንዲሁም ትጋት ማህበር ላይ ጥር 5 ቀን ወደ ማህበሩ ገባሁኝ። ከማህበሩ ገብቼ በገዳሙ የታተመ ቲሸርት እና ቅባ ቅዱስ አስመጣሁኝ። ቲሸርቱን ለብሼ ተኝቼ አደርኩኝ። ጠዋት ወደ ስራ ገብቼ መስራት አልቻልኩም። ሰዎች እንደወጡ ገብቼ ክፍሌ ቁጭ አልኩኝ። በጣም ደብሮኛል። ሰውነቴ እንዳለ በድን ሆነ፣ መንቀሳቀስ አቃተኝ። ከዚያ አንድ ጎረቤት ነበረችኝ እና መጣ ቅባ ቅዱስ ቀባችኝ። ቲሸርቱን ስጭኝ አልኳትና ቲሸርቱን ለብሼ ተኛሁኝ። እንደተኛው አባታችን አባ ዮሐንስ ተስፋ ማርያም ቀዩን ልብሳቸውን ለብሰው መጥተው አይዞሽ ልጄ ብለው ተሰወሩብኝ። ከዚያ ደንግጬ ስነሳ ያ ያመኝ የነበረው ሰውነቴ ደንዝዞ አልንቀሳቀስ ብሎ የነበረው ሰውነቴ ሁሉ ድኜ አገኘሁት። እጹብ ድንቅ ነው። እግዚአብሔር የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። ሁለተኛ ኮንትራቴን ጨርሼ ደርሶ መልስ ወደ ሀገር ቤት ለመሄድ ተስማምተን ከአሰሪዎቼ ጋር ወንቅሸት ለመሄድ ስለጓጓሁ ልክ አንድ ወር ሲቀረኝ በራሴ ጥፋት ከአሰሪዎቼ ጋር ተጣላሁ ትላለች። ተጣልቼ ከቤት ወጣሁኝ። ፓስፖርቴና ስልኬን አድርጎ ሰጠኝ። ወጥቼ ስራም አላገኘሁም። በጣም ተጨናነኩኝ።
የወንቅ እሸቱ ቅዱስ ገብርኤል ለእኔ የምለፋበትን የምሰራበትን ባርከ ስራ ስጠኝና ለምስክርነት አብቃኝ። እንዲሁም ህጋዊ ለመሆን ፈለግኩኝ። ያንንም ለማድረግ ሁሌም በጸሎት የወንቅ እሸቱ ቅዱስ ገብርኤል አንተ እርዳኝ ነበር የምለውና እግዚአብሔር የተመሰገነ ይሁን። የአንድ ወር የሁለት ወር ስራም ሰጥተኝ ወደ ሀገሬ መግቢያም እንኳን መሳፈሪያም ይዤ የሚሄድበት እያልኩኝ አለቅስ ነበር። ግን እግዚአብሔር አምላክ ታላቅ ነውና ታሪኬን ቀይሮ 1 አመት ከ7 ወር ሆኖኛል። አሁን እየሰራ ያለሁበት ደስ በሚል ሁኔታ ስራዬን እየሰራው እገኛለሁ። እልል ብላችሁ እግዚአብሔርን አመስግኑልኝ ትላለች። አባቴን በጣም ያመው ነበር። ቀና ብሎ መሄድ እስከሚያቅተው ድረስ በጣም ያመው ነበር እና ከዚህ አንድ ቀን ወንቅሸት ሂድ ብዬ ወንቅሸት ቅዱስ ገብርኤል ሂዶ 7 ቀን ጸበሉን ተጸብሎ ተመለሰ። አሁን ህመሙ ሁሉ ጠፍቶለት በሰላም ይገኛል። ድኛለሁ ልጄ፣ አሁንማ በሰላም አግኝቻለሁ፣ ስራዬንም በሰላም እየሰራው እገኛለሁ ብሎ አለኝ። ወንቅሸት ቅዱስ ገብርኤል ሂዶ 7 ቀን በመጠመቅ ብቻ ትላለች። እንዲሁም ቤተሰብም ሰላም የለውም ነበረ፣ ይጣሉ ነበር፣ በረከትም የለ ነበር እና አባታችን ወንቅሸት ቅዱስ ገብርኤል ሂዶ በመምጣት ቤተሰቤ ሁሉ ሰላም አግኝቶ ይገኝልኛል ትላለች። እንዲሁም አንድ ወንድሜ በትዳር ለመኖር ትዳር ይፈልግ ነበር እና ነገር ግን ሴቶች ይቀርቡትና ጥያቄውን ሲያነሳ ይሸሹት ነበረ። ከዚያ ትዳር እኮ የእግዚአብሔር ስጦታ ነው፣ ወደ ወንቅሸት ቅዱስ ገብርኤል ሂድና ታሪክን ይቀይርልሃል ስለው ወንቅሸት ትዳር ይሰጣል እንዴ እያለ ያፌዝብኝና ይቀልድብኝ ነበረ። ከዚያ አባቴን ወንቅሸት ሂዶ ስለነበረ ስለ ወንቅሸት አባቴን ሂዶ ሲጠይቀው ወንቅሸት ሂድ ብሎ ታምሩ ሁሉም ነገር ነገረው። ከዚያ አባትሽም ወንቅሸት ወንቅሸት ይላል፣ አንቺም ወንቅሸት ያለች በቃ ሊሄድ ነው ብሎ ወንቅሸት ቅዱስ ገብርኤል ሄደ ትላለች። ከዚያ ሂዶ ከወንቅሸት ሂዶ በመመለስ እግዚአብሔር አምላክ ለሱ ያለውን የአካሉን ክፋይ ትዳሩን ሰጥቶት ትዳር አግኝቶ በሰላም ትዳሩን ይዞ እየመራ ይገኛል ትላለች። ሌላው እንዲሁም ነሐሴ ላይ ወደ ዱባይ መምጣት እፈልጋለሁ የምትለኝ አንድ ጓደኛ በጣም መወዳድ ጓደኛ ነበረችኝ እና ወደ ዱባይ እመጣለሁ ትለኛለች። ከዚያ በኋላ እሺ ብያት የማውቀውን ደላላ አገኘውና ብዙ ውጣ ውረድን አሳልፈን በደላላ እንድትመጣ አደረግን። ያቺ በደላላ ያመጣቻት ልጅ ብር ወጪ በጣም ብዙ ወጪ አወጥታለች። አወጣም በኢትዮጵያ ወደ 52,000 ብር አወጥታ ነበር እና ከዚያ ልጅቷ ከመጣች በኋላ ብሩን ለመክፈል ፈቃደኛ አይደለችም ነበር እና ፓስፖርቷን ይችም ይዛባታለች አመጣቻት። ልጅቷን ብሩን መክፈልም አለመክፈልም መብቴ ነው ብላ ዝም አለች ማለት ነው። እኔም የወንቅ እሸቱ ቅዱስ ገብርኤል በእኔ የተነሳ ነው ይቺ ልጅም የመጣች እና ይችም ደግሞ ስራዋ ስለሆነባት ውጣ ውረዶችን አሳልፋ ለዚህ ቦታ አብቅታታለች። አሁንም ደግሞ የለፋችበትን የወጣችበትን የወረደችበትን ገንዘቧን ላቧን እንድትመልስላት ልቦናዋን አራራላት እያልኩኝ እኔም እጸልይ ነበር እና ከዚያ በኋላ ፓስፖርቴን ስጠኝ ገንዘቧን ሰርቼ መልስላታለሁ ብላ ያቺ ልጅም እግዚአብሔር የተመሰገነ ይሁን ገንዘቧን መልሳላት ፓስፖርቷን ሰጣት። በህጋዊ መንገድ በሰላም በጤና እየሰራች ትገኛለች ስላለች እኔም ስለ ሃይማኖት የብዙ ነገር በቃ ምንም ነገር የማውቀው ነገር የለኝም በስመ ክርስቲያን እንጂ በቃ ውዳሴ ማርያም እንኳን ማንበብ አልችልም ነበረ። ስመ ክርስቲያን ነበርኩኝ። አሁን ግን በአባታችን በአባ ዮሐንስ ተስፋ ማርያም ስብከተ ወንጌል በስብከታቸው በትምህርታቸው ሕይወት የተቀይሮ ታሪክ የተቀይሮ በሰላም በጤና ሃይማኖት አንዲት መሆኗን አውቄ እገኛለሁ። እኔ የደረሰ የወንቅ እሸቱ ቅዱስ ገብርኤል ለሁላችሁ ይድረስ። እልል ብላችሁ እግዚአብሔርን አመስግኑልን ይላሉ እህቶቻችን። በእውነት ለእህቶቻችን የደረሰ ለሁላችንም ይድረስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። እኔ የዓለም ስሜ እንዬ እባላለሁ። የክርስትና ስሜ ወለተ ጊዮርጊስ። የተወለድኩት ጎንደር፣ ያደግኩት ኢትዮጵያ፣ አሁን የምኖረው በፈረንሳይ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳይነት በአባታችን እንባና ጸሎት ከብዙ በጥቂቱ የተደረገልኝ እንዲህ ስል መሰክራለሁ። እኔ በጣም ኃይለኛ የቡና ሱስ ነበረብኝ። በቀን 3 ጊዜ ነበር የምጠጣው እና ራስ ምታት፣ በጣም ኃይለኛ ራስ ምታት፣ በጣም ኃይለኛ ራስ ምታት ነበረብኝ። በጣም እቅም ነበረ፣ አጨስም ነበረ፣ በጣም ነበረ።
መድኃኔዓለም ክርስቶስ ከዚህ ሁሉ ገላግሎኝ ዛሬ በአባታችን ባና ጸሎት በረከት አግኝቼ ተፈውሼ ድኜ በረከት አግኝቼ አሁን ስራዬንም አግኝቼ በስራ ላይ ይገኛለሁኝ። እንግዲህ ከብዙ በጥቂቱ ዛሬ የምመሰክረው ይህንን ነው። ለእኔ የተደረገልኝ ይሄን ነው። እግዚአብሔር የተመሰገነ ይሁን። እልል ብላችሁ እግዚአብሔርን አመስግኑልኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ያቆየን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችንም ጋር ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች በያላችሁበት ሁሉ የእግዚአብሔር ሰላም ይብዛላችሁ። እኔ ስሜ አዝመራ ሀሬተ ስላሴ የምመሰክረው ለጓደኞቼ ነው። እህቶቻችን እዚህ ማህበረ ትጋት ይገኛሉ። አንዷ እህታችን ስሟ ፍታው ፍቅርተ ስላሴ ተወልዳ ያደገችው በትግራይ ክልል፣ አሁን የምትኖረው ሳውዲ አረቢያ። በእግዚአብሔር ቸርነት፣ በእመቤቴ አማላጅነት፣ በቅዱሳን ተራዳይነት፣ በአባታችን አባ ዮሐንስ ተስፋ ማርያም እንባና ጸሎት እግዚአብሔር ያደረገልኝ ቸርነት እንዲህ ብለሽ መስክርልኝ ብላኝ ነው። ለ4 ዓመት ሙሉ የወፍ በሽታ ነበረብኝ፣ እሳቀይ ነበረ። ከዛ በኋላ የአባታችን አባ ዮሐንስ ተስፋ ማርያም ስብከት ማዳመጥ ከጀመርኩ፣ ስብከታቸውን ትምህርታቸውን ማዳመጥ ከጀመርኩ ከዛ በሽታ ድኜ ተፈውሼ እገኛለሁ ብላለች። እንደዚሁ ደግሞ ለ3 ዓመት ሙሉ አባታችን ትምህርት ሲያስተምሩ ምን እያሉ እንደሆነ በጆሮዬ አይገባም ነበረ። የድምፅ ማጉሊያ ብቻ ነበረ የሚሰማኝ። ቃሉ ምን እያሉ እንደሆነ አልሰማም ነበረ። ትጋት ቁጥር 1 ነው ያለችው። እስከ 3 ዓመት ዝም ብዬ በእምነት ብቻ እከታተል ነበረ እንጂ ምን እያሉ እንደሆነ አልሰማም ነበረ። ከዛ በኋላ ለጓደኛ የነገርኳትና እግዚአብሔርን ለምኚ የአባታችን የጸሎት ውሃ ተጠቀሚ አለችኝ። ከዛ በኋላ መድኃኔዓለም ዕለት ነው በ27 ማለት ነው። ቸሩ መድኃኔዓለም አባቴ እውነት አባታችን አባ ዮሐንስ ተስፋ ማርያም አንተ እውነተኛ አገልጋይ ከሆኑ ለምንድን ነው ቃሉ ማልሰማው? ለምንድን ነው ጆሮዬ ማትከፍትልኝ? ለምንድን ነው ብዬ እግዚአብሔርን ለመንኩት። ከዛ የአባታችን የጸሎት አውዲዮ ከፍቼ ውሃ አርጌ ይህንን ጸበል አድርግልኝ፣ ጆሮዬን ልቦናዬን ክፈትልኝ ብዬ መድኃኔዓለም ቸሩን ተማጸንኩኝ። ከዛ በኋላ እሱን ጠጣሁኝ፣ ጸበል አድርግልኝ ብዬ። ከዛ በኋላ ግን ማታ አባታችን ላይቭ ላይ ሲገቡ ስከታተል ምን እያሉ እንደሆነ ቃሉም ሰማሁኝ። ቸሩ መድኃኔዓለም ለእኔ የሰማ ለእናንተም ይስማችሁ ብላለች። እንደዚሁም ደግሞ የምሰራበት ቤት ኮሮና ታሞ ነበረ፣ እንዳሉ ሁሉ ኮሮና ተይዞ ነበረ። ከዛ በኋላ አምላክ ዮሐንስ አንተ ለአሕዛብም ለሁሉም ጸሎትህ ለሁሉም ነውና ድረስላቸው ብዬ በጣም በጽኑ ታሞ ነበረ። ከዛ በኋላ በጸሎት እየለመንኩኝ ቅዱስ ገብርኤል አባቴ ፈውሳቸው እያልኩኝ የበረሃው መናኝ ለሁሉም የሚደርስ እንባ ጸሎትህ ለእነዚህ ሰዎችም ድረስላቸው እያልኩኝ እግዚአብሔር ይመስገን ምንም ሳይሆኑ ከኮሮና ዳኑ። ከዛ በኋላ ግን አባ ዮሐንስ አይደለም የአባ ዮሐንስ አምላክ አይደለም ያዳናቸው። በውስጤ የሆነ ነገር በቃ ሕሊና የሆነ ነገር ይለኛል፣ ግን አልመሰከርኩም፣ ዝም አልኩኝ። ድጋሜ እነሱም ታመሙ፣ እኔም ታመምኩኝ። ከዛ በኋላ ጸሎት የሚያደርግም የለም፣ ሁላችንም በጽኑ ታመን፣ እኔም መንቀሳቀስ አልችልም፣ ከተቀመጥኩበት ወደዚህ ወደዛ ማለት አልችልም። በጣም ተጨነቅኩኝ። አንቺ ያሰርሽው መስቀል ያድንሻል፣ እናትሽን ድንግል ማርያም ታድንሻለች፣ ጣዩ ጣዩ ይለኛል። መስቀሉን በቃ በጥሺው ጣዩ ይለኛል። ውዳሴ ማርያም አለችኝ። በጣም የእመቤቴ ማርያም ስዕል አድኖ እየሳምኩኝ ነበረ የምጸልየው እና እሱ ራሱ ጣሊ ጣዩ የሚለኝ በቃ የሆነ ነገር በህሊና እየመጣ እስከ አባ ዮሐንስ ካዳነሽ የሚል በቃ ህሊና የሆነ በቃ የሆነ እንትን ይለኛል። ከዛ በኋላ መንቀሳቀስም አልችልም። ባለሁበት ሆኜ ቀስ ብዬ የእመቤታችን ውዳሴ ማርያም ስዕሏን እየሳምኩኝ እሱ እጄ ላይ ነበረ። ከዛ ስልኬ ወዳለበት ቦታ ሄድኩና ቀስ አድርጌ ስልኬን ከፍቼ አባታችን አባ ዮሐንስ ተስፋ ማርያም የጸሎት አውዲዮ እሱን ከፍቼ ባለሁበት እዛው ተኛሁኝ። ከዛ በኋላ ከትንሽ ጊዜ ከትንሽ ደቂቃ በኋላ ግን እግዚአብሔር የተመሰገነ ይሁን ትንሽ ተሽሎኝ። ከዛ በኋላ ግን በርትቼ በመጸለይ እግዚአብሔርን በመማፀን ሁላችንም ድነናልኝ፣ እግዚአብሔርን አመስግኑልኝ ብላለች። እንደዚሁም ደግሞ ብዙ ጊዜ ሽንት ቤት በጣም እቸገር ነበረ። ልክ እንደ ሰዎች ሽንት ቤት ሄጄ መቀመጥ አልችልም ነበረ እና ውዳሴ ማርያም ከብዙ ጊዜ ነው ከኔ ጋር። ነገር ግን እመቤቴ ማርያም እኔ ኃጢአተኛ ነኝ፣ እኔ ቀጥተኛ ወደ እግዚአብሔር በቀጥታ መለመን አልችልም። ስለ አባታችን ስለ አባ ዮሐንስ ተስፋ ማርያም እንባና ጸሎት ብለሽ እኔንም ፈውስኝ ብዬ እመቤቴ ማርያም በመለመን አሁን ግን እንደ ሰው ሽንት ቤትም እንደ ሰው ተቀምጬ ጤነኛ ሆኜ እየተገለገልኩ እገኛለሁኝ። እግዚአብሔርን አመስግኑልኝ ብላለች። እንደዚሁም ደግሞ ጓደኞቼ ሁላቸውም ይቃወሙኛል። አባታችን አባ ዮሐንስ ትክክለኛ አባት አይደሉም፣ ሐሰተኛ ናቸው ይሉኛል። እኔ ግን ምንም ጥርጣሬም የለኝም። በሙሉ ልቤ ነው ማምናቸው። ለእነሱም በቃ እየደወሉም ሊሰድቡኝ ሲሉ እመቤቴ ማርያም አንደበታቸውን ሰላም አድርግልኝ፣ ምንም እንኳን እኔ ማውቃቸውም አላውቃቸውም እየደወሉ ሊሰድቡኝ አንቺ አንደበታቸውን እንዲሁ ሰላም አድርግልኝ ብዬ ጸሎት እጸልይ ነበር። ከዛ በኋላ ግን ቢደውሉ ራሱ እንደ ድሮ አይሳደቡም፣ እንዲህ ናቸው አይሉም፣ ስማቸውም አያነሱም። እግዚአብሔር የተመሰገነ ይሁን። ለእኔ የደረሰ ለሁላችሁም ይድረስላችሁ ብላለች። እንደዚሁም ደግሞ አባታችን የማታ ጸሎት አብረን እየጸለይን እያለ ከዛ በኋላ ጸሎቱ ካለቀ በኋላ ጸሎት ስንጸልይን አብረን በላዩ ላይ ከዛ በኋላ ጸሎትን ካለቀ በኋላ እኔም ተነስቼ ወደ ስራ ሄድኩ። ከዛ ተመልሼ ትንሽ ስመጣ እኔ በነበርኩበት ቦታ እዛው እባብ አገኘሁኝ። እግዚአብሔር የተመሰገነ ይሁን። እኔ ግን እዛው ነበርኩ ምንም ሳይነካኝ፣ እግዚአብሔር የተመሰገነ ይሁን፣ ምንም አልሆንኩም ብላለች። እንደዚሁም ጓደኞቼ ምንም አባታችን ቢቃወሙ ራሱ ስራ ፈቶ ቢሮ ሲቀመጡ፣ እጃዛ ቤት ሲቀመጡ እኔም የበረሃው መናኝ አባቴ ምንም ባይጠቅሙ እነሱ ምንም ባያምኑህም አንተ ለሁሉም ነውና እነዚህ ልጆች ስራ እንዲገቡ በጸሎት እርዳቸው ብዬ እጸልይ ነበረ። ነገር ግን አባ ዮሐንስ ብዬ አንድ ቀን ማፍሬ አላውቅም። ሁሉም ስራ ይገባሉ። በቃ እኔ አባ ዮሐንስ አምላክ እኔ ኃጢአተኛ ነኝ፣ ቀጥተኛ ወደ አንተ መጸለይ አልችልም። ነገር ግን ስለ አባ ዮሐንስ እንባና ጸሎት ብለህ እነዚህ ልጆችም ወደ ስራቸው እንዲገቡ ለምንልኝ፣ አስታርቀን ብዬ እጸልያለሁኝ እና ወዲያው ነው ስራ የሚገቡት። ግን አልነግራቸውም። ጠላትም የአባታችን ጠላት ቢሆን ራሱ እንዲህ እንዲህ ነው ብዬ ለእነሱ አልነግራቸውም። ነገር ግን ብዙ ነገር እየተደረገልኝ ነው። አባ ዮሐንስ አምላክ ብዬ ከጠራው ምንም ያፈርኩት ነገር የለም። እንደዚሁም ደግሞ ያለሁበት ቤት እቃ ይጠፋል፣ ሁሌ እቃ ይጠፋል። ከዛ ሰዎቹ እየደወሉ ሰራተኛዋ ናት የምትወስደው ይላሉ። እኔ ሰዎች ግን አትወስድም ይላሉ። እኔም የበረሃው መናኝ አባቴ እውነተኛ አምላክ እውነተኛ አገልጋይ ነህና እነዚህ ሰዎች ልቦናቸውንም በእውነት አብራልኝ። እኔ ምንም ነገር አልወሰድኩም። ማን እንደሚወስደው ራሱ ለራሴ ግራ እየገባኝ ነው። እና እኔ ላይ እንዳይሉ ቅዱስ ገብርኤል አባቴ አንተ ጠብቀኝ፣ አንተ እውነትን ግለጽላቸው እየጸልይ ነበር። ከዛ በኋላ ሰዎች ራሱ ሰራተኛ ናት የምትወስደው ሲሏቸው ኧረ እሷ ምንም ነገር አትወስድም ብለው እኔ ነፃ ወጥቻለሁኝ። እግዚአብሔርን እልል ብላችሁ አመስግኑልኝ ብላለች እህታችን። እህታችን የደረሰ አምላክ ዮሐንስ ለሁላችንም ይድረስልን። እግዚአብሔርን አመስግኑ። እንደዚሁም አንድ እህታችን ስሟ ኪሮስ ወለተ ኪሮስ ተወልዳ ያደገችው ራያ አላማጣ፣ አሁን ያለችው ሳውዲ አረቢያ ነው። ለእናቴ ያለች እናቴ የኩላሊት በሽታ፣ ጨጓራ፣ ጉበት በሽታ ነበረባት። ከዛ በኋላ ሳውዲ እየሰራው እያለ እናትሽ በጣም ታማ እናትሽ መቅበር ከቻልሽ ነይ እናትሽን ቅበሪ ያሉኝ። ከዛ ሳላስበው እኔንም አገር ቤት ሄድኩኝ። ከዛ በኋላ ሲሄድ በጣም ታማ ለ6 ወር ሙሉ አልጋ ላይ ተኝታ አገኘኋት። ሰውነቷ በጣም አብጦ ከዛ ሐኪም ቤት የዕለቱን አጋጣሚ 19 ነበረ በቅዱስ ገብርኤል። ከዛ በኋላ ሐኪም ቤት ሊወስዳት ስላቸው እንዴት ሬሳ ይዘሽ ሐኪም ቤት ትሄጃለሽ አሉኝ። ከዛ በኋላ እኔ ግን የወንቅ እሸቱ ቅዱስ ገብርኤል አባቴ አንተ ታውቃለህ ብዬ ይዣት ሄድኩ። ከዛ ሲሄድ ከ10 ቀን በኋላ መድኃኒትም ሰጥቷት የተወሰነ ሰውነቷን አወቀች፣ ያበጠውን ትንሽ ቀለለላት። ከዛ በኋላ መድኃኒትም ሰጡኝ። መድኃኒቱንም ይዤ መድኃኒቱ ሁሌ ማቋረጥ እንደሌለባት፣ ይህን ይህን ምግብም መብላት እንደሌለባት፣ እንደዚህ አይነት መጠጥም መጠጣት የለባትም፣ ጨውም ያለውም የተለያየ ነገሮች ይህን ማድረግ መብላትም መጠጣትም የለባትም፣ ክኒኒው ደግሞ መድኃኒቱ ሁሌ ነው መውሰድ ያለባት አሉኝ። እሺ ብዬ ይዣት መጣሁ። ከዛ ከተወሰነ ወራት በኋላ ትንሽ መንቀሳቀስም ጀመረች። ከዛ በኋላ ወደ ወንቅሸት ቅዱስ ገብርኤል ይዣት መጣሁ። ወንቅሸት ቅዱስ ገብርኤል ለ2 ወር ተጠመቅን። ጸበሉንም ትምህርቱንም ስብከቱን ሁሉንም ከተጠመቅን በኋላ ከዛ በኋላ እናቴ ድና ተፈውሳ ከኩላሊት፣ ከጉበት፣ ከጨጓራ፣ ከዚህ ህማም ያለ ክኒና መኖር አትችይም የተባለች እናቴ የሞት ደብዳቤ የቀደደ የወንቅ እሸቱ ቅዱስ ገብርኤል የበረሃው መናኝ እንባና ጸሎት እኛ የደረሰ ለእናንተም ይድረስላችሁ ብላለች። እግዚአብሔርን እልል ብላችሁ አመስግኑ። እንደዚሁም ደግሞ እኔ ያለች ሳውዲ አረቢያ ስመላለስ ለ3 ጊዜ ነው። ነገር ግን 3 ጊዜ ስመላለስ አንዴ ከመንገድ እመለሳለሁኝ።
አንዴ ስራውን ሰርቼ 2 ዓመት ከምናምን ራሱ ምንም ገንዘብ የሚባል ነገር አልነበረኝም። ወንቅሸት ደርሼ ከተመለስኩ ግን ሁሉ ዓመት የለፋሁት በባዶ የነበረ፣ አሁን በትንሽ ቀናት ግን በትንሽ ዓመታት ግን በረከት በበረከት አግኝቼ እንደ ሰው በባንክ ገንዘብ ኑሮኝ እንደሌላው ተለውጬ በረከት አግኝቻለሁ ከወንቅ እሸት ከተመለስኩ በኋላ እና የበረከት አምላክ እግዚአብሔርን አመስግኑልኝ ብላለች። እንደዚሁ ደግሞ ታምሜ የነበረ ሳውዲ ለ3 ወር ሙሉ ሰውነቴ እንዳለ ሁሉ እያመመኝ ነበረ። ከዛ በኋላ ልቤንም ራሴንም እግሬንም በቃ እንዳለ ሰውነቴ ለ3 ወር ሙሉ። ከዛ በኋላ የወንቅ እሸቱ ቅዱስ ገብርኤል የአባታችን እንባና ጸሎት እናቴ የሞት ደብዳቤ የቀደድክ ለእኔንም በእውነት ፈውሰኝ ብዬ የጸሎት ውሃም እጠቀም ነበረ። ከዛ በኋላ በህልሜ አባታችን አባ ዮሐንስ ተስፋ ማርያም በመስቀላቸው መስቀል ሲያሳለሙኝ አየሁኝ እና ከዛ ከነጋ በኋላ ግን ህማም የለም፣ ምንም ነገር ምንም ይሰማኝ ነገር የነበረ ልቤንም ራሴንም እግሬንም ያመኝ የነበረ በመስቀላቸው ሲያሳልሙኝ በህልም ካየሁ በኋላ ተፈውሼ እግዚአብሔር የተመሰገነ ይሁን። አሁን ድኜ ስራዬን እየሰራው እገኛለሁኝ። ለእኔ የሰማ እናቴንም የሞት ደብዳቤ የቀደደ የወንቅ እሸቱ ቅዱስ ገብርኤል ለእኛ የሰማ ለእናንተ ይስማችሁ፣ እግዚአብሔር እልል ብላችሁ አመስግኑልን ብላለች። በእውነት እግዚአብሔር የተመሰገነ ይሁን። አባታችን ሺህ ዓመት ያኑርልን። ጸበል ቅዱስ ገብርኤል በየቦታው አለ። መዳን በእግዚአብሔር ነው፣ በሌላ በማንም የለም። ነገር ግን በሰፈራችንም ገብርኤልም አለ፣ ገዳምም አለ፣ ጸበልም አለ። ነገር ግን የአባታችን የበረሃው መናኝ ስጦታ ነው እና እግዚአብሔር አንድ ነው፣ ስጦታ ግን የተለያየ ነው እና አባታችንን ሺህ ዓመት ያኑርልን። የአባታችን ጸጋ ነው። እግዚአብሔርን እልል ብላችሁ አመስግኑልን። ለእህቶቻችን የደረሰ ለሁላችንም ይድረስልን። አባታችን ሺህ ዓመት ያኑርልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ያቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ ማሪቱ ዓመተ ሚካኤል። ምስክርነት ለእህታችን። እህታችን ስሟ ጽጌ ማርያም፣ ትውልድ ቦታዋ ሰሜን ሸዋ፣ አሁን የምትገኘው በስደት ዓለም ሳውዲ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በወንቅሸቱ ቅዱስ ገብርኤል ተራዳይነት በአባታችን በአባ ዮሐንስ ተስፋ ማርያም እንባና በጸሎታቸው የተደረገልኝን ታምር እንዲህ ስል እመሰክራለሁ ትለናለች። እህቴ ለ10 ዓመት ያህል በትዳር ህይወት ውስጥ ትኖራለች። 10 ዓመት ሙሉ ግን ትዳር ይዛ ስትኖር ልጅ አላገኘችም ነበረ። ልጅ ለመውለድ በጣም ትፈልጋለች፣ ትጓጓለች፣ ግን አላገኘችም። ትሳልማለች፣ ስለቷም አይደርስላትም ነበረ። ቤተሰቦቻችን አንዳንድ መካኖች አሉና በቃ እኔም እንደነሱ መካን ሆንኩ እንዴ እያለች በጣም ታዝንና ታለቅስ ነበረ። ከዛ እኔ ደግሞ አይዞሽ እህቴ ትወልጃለሽ አይዞሽ እያልኩኝ እያጽናናዋተኝ ለወንቅሸቱ ቅዱስ ገብርኤል ስለት ተሳልኩላተኝ። የወንቅሸቱ ቅዱስ ገብርኤል የበረሃው መናኝ እንባና ጸሎቶ ለእህቴ የሚድረስላተኝ ብዬ ለወንቅሸት ቅዱስ ገብርኤል ስለት ተሳልኩኝ። ልክ ወዲያውኑ ግን ልጅ ሰጣት የወንቅሸቱ ቅዱስ ገብርኤል። በስደት ዓለም ሁነን ስሙን ብቻ ጠርተነው እህቴ ለ10 ዓመት ያህል ልጅ ያልነበራተኝ ዛሬ ግን ስለት በመሳል የወንቅሸቱ ቅዱስ ገብርኤል ለእህቴ ልጅ ሰጥቶልኝ ወልዳ ታቅፋ ትገኝልኛለች። እግዚአብሔር አምላክን እልል ብላችሁ አመስግኑልኝ ትላለች እህታችን። በእውነት ለእህታችን የደረሰ አምላክ ለሁላችንም ይድረስልን። እግዚአብሔርን እልል ብላችሁ አመስግኑላትኝ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር አሜን። ይቆየን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ስሜ የዙፋን የክርስትና ስሜ ጽጌ ማርያም፣ ተወልጄ ያደግኩበት በጌታ፣ አሁን የምኖረው በሳዑዲ አረቢያ። በእግዚአብሔር ቸርነት በእመቤታችን አማላጅነት በቅዱሳን ሰማዕታት ተራዳኢነት በወንቅሸቱ ቅዱስ ገብርኤል ተራዳኢነት በአባታችን አባ ዮሐንስ ተስፋ ማርያም እንባ ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ። እኔ የተደረገልኝ ለጓደኛዬ ነው ማለት ነው። የውጭ ዜጋ ናት እና ጓደኛዬ በስራ ቦታ አንድ ላይ የምንሰራ ነን እና አሟት አገር ሊገባ ነበረ እኔ ስራው ላይ የተተካሁት ማለት ነው። እና ከዛ ታማለች እና እግሯን ስብስብ አድርጎ መውረድም እንደ አጋጣሚ ያው ፎቅና ምድር ነው እና ቤቱ ከታይም ላይም መውጣት አትችልም እና ከዛ እኔ እንትን ስል ጸሎት ሳደርስ ምን ስል ተጨንቃለች እና ጭራሽ ስብስብ አድርጎ ቁጭ ያደረጋት መውረድ መውጣት አትችልም እና ከዛ እኔ ልስጥሽ፣ ያኔ ሙስሊም ነች፣ እኔ ልስጥሽ ያኔ ቅባ ቅዱስ ተወንቅ እሸት የመጣልኝ አለኝ ነበረ ማለት ነው። ከዛ አትፍሪ፣ በእግዚአብሔርሽ በምታምኚው አንቺ መኝ እኔ ልስጥሽ ትድኛለሽ አልኳት ማለት ነው። ከዛ 3 ቀን ድረስ ቅባ ቅዱስ ቀባሁላት ማለት ነው። እና ምንም ነገር መንቀሳቀስ እንኳን አትችልም ነበረ። እና እኔም ቅዱስ ገብርኤል እውነት ለሁሉም የምትደርስ ለአሕዛብም የምትደርስ ለሁሉም የምትደርስ ነህና እውነት ይችልኝ እንደኛው ብጤ ነችና አንተ ፍታት፣ ከታሰረችበት ፍታት፣ እግሯም እንደ ልቧ እንትል ብላ እንዴት ሰው ከሀገሩ ጤና ሆኖ መጥቶ ያኔ በሽተኛ ሆኖ እግር አጥቶ ይመለሳል ብያልኩና አልቅሼ አሳዝናኝ፣ በጣም አሳዘነችኝ፣ አንጀቴን በላችኝ ማለት ነው። መቀመጥ ምንም አትችልም እና ከዛ አለቀስኩና እንደዛ አልኩና ቀባሁላት ቅባ ቅዱሱን ለ3 ቀን ያህል ቀባሁላት ማለት ነው። እግዚአብሔር የተመሰገነ ይሁን። 3 ቀን ድረስ እንደቀባሁላት ገና በአንድ ቀኑ ሴትየዋ ምንም ምንም ያው የውጭ በጠለብም ስለሆነ የመጣችው ምንም አንተላትላትም ነበረ ማለት ነው። ከዛ እኔ ልውሰድሽ ሐኪም አለቻት፣ ወደዛው እንደገባሁላት ማለት ነው። ከዛ ሐኪምም ሄደች፣ ምንም ሰጧት፣ ግን እንዳትጠቀሚ ሁሉንም ነገር አልኳት። ከዛ ምንም ያሏት ነገር የለም። ተመልሳ መጣች። እግዚአብሔር የተመሰገነ ይሁን። 3 ቀን ያህል ቀብቼላት አሁን ደግ ሆና እንደ ልቧ እየወጣ እየወረደች ትገኛለች። በእውነት የአባታችን እንባ ጸሎት ለእኛ አልፎ ተርፎም ለሀሳብም እየደረሰ ነው እና ይኸው ከ15 ቀን በላይ ሆናት ማለት ነው። እንደ ልቧ እየተንቀሳቀሰ እንደ ልቧ እየሰራች ትገኛለች። በእውነት እግዚአብሔርን እልል ብላችሁ አመስግኑልኝ። በእውነት እጹብ ድንቅ ነው። በእውነት ስራው ድንቅ ነው። እኔ እንጃ የወንቅ እሸትን ቅዱስ ገብርኤልን ታምሩ እጹብ ነው በእውነት እና በእውነት እግዚአብሔርን እልል ብላችሁ አመስግኑልኝ እና እሷን የፈታ ለሁላችሁ ድረስ። ሁለተኛ ለራሴ ነው የምመሰክረው ማለት ነው። እኔ እንደ አጋጣሚ ሴትዮ ብር ቀነሰችብኝና ከዛ በጓደኛ ስራ አላሉ እና ማታ ተነጋግረን ጨርሰን ከዛ እንደ አጋጣሚ ጸሎት እያደረሰ ደወለችልኝ ማለት ነው። ከዛ ሴትዮዋ አልፈልግም አለች ማታ ጨርሰን ማለት ነው። ከዛ ልክ የወንቅ እሸት ቅዱስ ገብርኤል እምነት አለኝ ነበረ ልቀባ ወጥቼዋለሁ ማለት ነው። ከዛ ልክ እንደ ተቀብቼ ከዛ ቁጭ እንዳሉ ደግሞ ወደዛው ደወለኝ ነው ያሉሽ እኮ አለችኝ እና እግዚአብሔር የተመሰገነ ይሁን። ያው በሳውዲ አረቢያ ያለውን ችግር እና ያን ሁሉ አልፌ ህይወት ደርሻለሁ። እግዚአብሔር የተመሰገነ ይሁን። ምክንያት አድርጎልኝ ቅዱስ ገብርኤል እንደ ሰው ሳልቸገርም እንደ ሰውም ይሄ ጋ የቱ ጋርም ገባው የቱ ጋርም ወጣው ሳልል የእሱ የቅዱስ ገብርኤል ረድኤነት ሰበብ አድርጎልኝ ያንን ጉዳይ አልፌ ደግሞ እግዚአብሔር የተመሰገነ ይሁን። አሁንም እንዳጋጣሚ ለቅቄ በቅዱስ ሚካኤል የተደረገልኝ ነው። የእሱ እምነት አለ የነበረ የቅዱስ ሚካኤል እና የቅዱስ ሚካኤልን እምነት ወደዛው ተቀብቼ አሁንም ደግሞ እንዳጋጣሚ በቤትም እጃዛን ቤትም ሳልሄድ ምንም ሳላደርግም በዛው ስራ በስራ ላይ ቀየሩ። እግዚአብሔር የተመሰገነ ይሁን። በሰላም እየሰራው ሁሉም ነገር አልፌ በሰላም እየሰራሁ እገኛለሁ። እግዚአብሔርን እልል ብላችሁ አመስግኑልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ ፍስሐ ዘውዴ፣ የክርስትና ስሜ ገብረ ሚካኤል፣ የትውልድ ቦታዬ ናዝሬት አዳማ፣ አሁን የምኖረው በስደት ዓለም ሳውዝ አፍሪካ። በእግዚአብሔር ቸርነት በእመቤታችን በቅድስት ድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት በጻድቃን ሰማዕታት ተራዳይነት በአባታችን በበረሃው መናኝ እምባና ጸሎት የተደረገልኝን እንዲህ ስል ለእኔም ሆነ ለቤተሰቦቼ ለጓደኛዬ እመሰክራለሁ። እኔና ቤተሰቦቼ ከስራ ስንመለስ ሌቦች መስታወታችን ሰብረው ሊዘርፉ ሞክረው ነበረ። የወንቅ እሸቱ ቅዱስ ገብርኤል ረድቶን ምንም ሳንሆን አምልጠናል ማለት ነው። ሁለተኛው ምስክርነቴ የአጎቴ ልጅ ልጅ የላትም ነበረ። ሁሉም እህቶቿ ወንድሞቿ ልጅ ያላቸው፣ እሷ ግን ልጅ የላትም ነበረ። የወንቅ እሸቱ ቅዱስ ገብርኤል ለእሷም ልጅ ስጣት እያልኩኝ የማጸን ነበረ። የምህላ ጸሎት ሲደርስ ሁሌ አሁን ልጅ አግኝታለች ማለት ነው።
ሶስተኛው ምስክርነቴ ጓደኛችን እዚህ ሳውዝ አፍሪካ ሌቦች ተከታትለው አፍነውት ለሳምንት ያህል አቆይተውት ነበረ እና እንደተያዘ እኔ ወዲያውኑ ሄጄ የወንቅሸቱ ቅዱስ ገብርኤል እያልሽ ጸልይ ተሳይ ብዬ በጽሁፍ ሰጥቻት ሄድኩኝ። እኔም ምህላ ሲደርስ ዘወትር የወንቅሸቱ ቅዱስ ገብርኤል ይህንን ጓደኛችን በሰላም እንዲመለስ እርዳን እያልኩ ማጸን ነበር። አሁን ልጁ ምንም ሳይሆን በሰላም ወደ ቤቱ ተመልሷል ማለት ነው። ይህን ያደረገ ልዑል እግዚአብሔር በአባታችን በበረሃው መናኝ ላይ አድሮ ክብርና ምስጋና ለስሙ ይሁን። አባታችን የበረሃው መናኝን በእድሜ በጸጋ በሕይወት በጤና ይጠብቅልን፣ ጠላታቸውን የእግራቸው መረገጫ ያድርግልን።
በስመ ስላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እኔ ደምሽ ወለተ ሰማዕት ምስክርነት በማህበር ለምትገኝ ለአንዲት እህታችን፣ የእህታችን ስም ንጋት፣ የክርስትና ስም እህተ ማርያም፣ ተወልዳ ያደገችው አርሲ ጦስ ወረዳ ሰኞ ገበያ ሲሆን አሁን የምትኖረው በስደት ዓለም ዱባይ። በእግዚአብሔር ቸርነት በእናታችን በቅድስት ድንግል ማርያም አማላጅነት በጻድቃን ሰማዕታት ምልጃ በወንቅሸቱ ቅዱስ ገብርኤል በአባታችን በርዕሰ ሊቀ አእላፍ ቆሞስ አባ ዮሐንስ ተስፋ ማርያም እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል እመሰክራለሁ ትላለች እህታችን። እህታችን እኔ አባታችንን በፌስቡክ ነው የማውቃቸው። በፌስቡክ ስከታተል በፔጃቸው ስከታተል ምስክርነት ሲሰጡ ሰማሁ። ከዛም የወንቅሸቱ ቅዱስ ገብርኤል ሆይ የእውነት የበረሃው መናኝ አባታችንን እንባና ጸሎት ደረሰልኝ ብለው እንደሚመሰክሩት እኔንም ለምስክርነት አብቃኝ። እኔ ኃጢአተኛ ነኝ። ስለ ሃይማኖት ምንም የማውቀው ነገር የለም። በስመ አብ ብሎ ማማተብ አልችልም። በብዙ በሽታዎች ምክንያትም ያልሄድኩበት ሐኪም ቤትም ሆነ ጠንቋይ ቤትም የለ። ዓመታትም በጠንቋይ ቤት የጀበና ካዳቢ ነበርኩኝ። ከዚህ ሁሉ ፈተና በኋላም ወደ ስደትም ተሰደድኩ ሰው ሆናለሁ ብዬ። ነገር ግን በስደት ዓለምም ለ5 ዓመታት ያህል ስሰራ ነበረ። ነገር ግን እንኳን ወረት ልይዝ ቀርቶ የምለብሰው ልብስ እንኳን አጥቼ ከጓደኞቼ እየወሰድኩኝ ነበር የምለብሰው። እንዲሁም ለስልኬ ካርድ መግዣ እያጣሁ እየተበደርኩ እየሰራሁ ነበረ የምከፍለው። እንደዚህ ከዚህ ሁሉ ፈተና ውስጥ በኋላ እንዳጋጣሚ አባታችንን ስብከታቸውን መከታተል ጀመርኩኝ። ስብከታቸውን መከታተል ጀመርኩ። ወዲያው ትጋት ማህበር አወቅኩኝ። ወደ ትጋት ማህበር ተቀላቀልኩኝ። ከዛም ወደ ትጋት ማህበር ተቀላቅዬ ስከታተል አምላከ ዮሐንስ፣ አምላከ ገብርኤል፣ የበረሃው መናኝ፣ የስደተኞች ተስፋ፣ እንባና ጸሎት፣ የወንቅሸቱ ቅዱስ ገብርኤል የኔን ሕይወት የማንነቴን ቀይርልኝ፣ ለምስክርነት አብቃኝ እያልኩኝ በመማፀን በማልቀስ በመጸለይ አሁን እግዚአብሔር ይመስገን ያ ሁሉ ጭንቀት፣ ያ ሁሉ ፈተናና ያ ሁሉ በረከት ማጣት ሁሉ ተወግዶልኝ ትጋት ማህበር ላይ በመግባትና የአባታችንን ስብከተ ወንጌል በመከታተል እግዚአብሔር ይመስገን አሁን በረከት አግኝቻለሁ። ከበሽታዬ ሁሉ ድኜ ተፈውሼ በረከት አግኝቼ ወረት ይዤ እገኛለሁ። እንዲሁም ቤተሰቦቼ ሰላምና ፍቅር የላቸውም ነበረ። አሁን ቤተሰቦቼ ሰላምና ፍቅር አግኝተው ይኖሩልኛል ትላለች እህታችን። እህታችን የደረሰ ለሁላችን ይድረስ። እንዲሁም እህቴ የምትኖረው በዱባይ ነው ያለችው። አሰሪዎቿ በሙሉ በኮሮና ቫይረስ ተያዙ። ከዛም እህቴ ቤተሰቦች አሰሪዎቼ በኮሮና ቫይረስ ተያዙ ምን ልሁን ብላ ጠየቀችኝ። ከዛም እኔም የወንቅሸቱ ቅዱስ ገብርኤል አምላክ ዮሐንስ የበረሃው መናኝ አንተ እንባው ጸሎቱ ይድረስልኝ እያልሽ ውሃውን አዘጋጅተሽ ይህን የምህላ ጸሎት ከፍተሽ አብረሽ ጸልየሽ ስትጨርሺ የወንቅሸቱ ቅዱስ ገብርኤል እጅን ጸበል አድርግልኝ፣ የበረሃው መናኝ እንባው ጸሎቱ አይለየኝ፣ በመንፈስ ቅዱስ ባርኩልኝ እያልሽ ጠጪ፣ ይህን መዝሙራቸውንም አድምጪ፣ ስብከታቸውንም ተከታተይ እያልኩኝ ላኩላት። አሁን እንደዛ ባረኩላት። በሳምንቱ ሄደው ሲመረመሩ አሰሪዎቿም እሷም ከኮሮና ቫይረስ ነፃ ናችሁ ተባሉ። ነፃ ናቸው ተብለው አሁን በሰላም እየሰራች ትገኝልኛለች ስላለች እህታችን ለእህታችን የደረሰ ለሁላችን ይድረስ። እንዲሁም ታናሽ እህቴ ጴንጤ ነበረች። ለብዙ ጊዜ ወደ ኦርቶዶክስ እምነት አልመለስም ብላ አሻፈረኝ ስትል ነበረ። አጋጣሚ አባታችንን ፎቶ አሳጥቢና ለእናትና አባቴ በስጦታ መልክ ስጭልኝ ብዬ በኢሞ የአባታችንን ፎቶ ላኩላት ትላለች እህታችን። የአባታችንን ፎቶ ስለ ገዳሙም የሚያውቁት ነገር የለም። ዝም ብላ እህቴ ምንም የምታውቀው ነገር ስለሌለ አሳተመችና እህቴ ፈቃደኛ ሆና ለቤት ውስጥ ለቤተሰቦቼ ሰጠቻቸው። በሰጠቻቸው በሳምንቱ እህቴ ወዲያውኑ ወደ ክርስትና እምነት ተመለሰች። እህቴ ደውላ ተጠምቄያለሁ እኮ ሃይማኖቴን ማተቤን አስሬያለሁ ብላ ነገረችኝ። በእውነት እጹብ ድንቅ ነው። ለብዙ ዓመታት አሻፈረኝ ብላ ነበረ። ነገር ግን የአባታችንን ፎቶ አሳጥቦ ቤት ሲገባ እህታችን እህቴ ወደ ሃይማኖት ተመለሰች፣ ወደ ሃይማኖቷ ተመለሰች ትላለች። ለእህታችን የደረሰ ለሁላችን ይድረስ። እንዲሁም ወንድሜ ይሰራል፣ ግን ምንም ነገር ከፍ አይልም። ለዘመናት በኪራይ ቤት የሚኖረው ያውም ኑሮም ከእጅ ወደ አፍ ነው። ከዛም አምላክ ዮሐንስ አምላከ ገብርኤል ሰው አድርገውና እኔንም ለምስክርነት አብቃኝ ብዬ በመማፀን አሁን እግዚአብሔር ይመስገን ዛሬ ከኪራይ ቤት ወጥቶ ቦታ ገዝቶ ቤት ሰርቶ እየኖረ ይገኝልኛል። እግዚአብሔርን ልብላችሁ አመስግኑልኝ ትላለች። እንዲሁም ታናሽ ወንድሜ ከቤተሰብ በልጅነቱ ጠፍቶ በየከተማ ነበር የሚኖረው። በጣም ከቤተሰብ አይስማማም። ከዚህ በኋላም እናትና አባት የለኝም ብሎ ከውጭ ነበር የሚኖረው። እኔ በአጋጣሚ የወንቅሸት ገዳም ሄጄ ከ2 ሳምንት በኋላ እኔ ወንቅሸት ቅዱስ ገብርኤል ከገባ በኋላ ገብቼ ከ2 ሳምንት በኋላ ያ ቤተሰቡን እና እናት አባቱን አይናችሁ ላፈር ያለ የካዳቸው ቤተሰቦችን ይቅርታ እንዲያደርጉልኝ ለአባቴና ለእናቴ ጋቢና ነጠላ ገዝቼ ልሂድ ብሎ ለእህቴ ነገራት። እሷም በደስታ ተውጣ የወንቅሸቱ ቅዱስ ገብርኤል ታምር ነው ወንድማችን ቤተሰቤ ብሎ ካደ። ዛሬ ግን የወንቅሸቱ ቅዱስ ገብርኤል በእውነት እጹብ ድንቅ ነው። አሁን ወንድሜም ቤተሰቦቼ እኔ ገዳሙ ገብቼ ወንቅሸት በመሄዴ ብቻ ወንድሜም ቤተሰቦቹን ይቅርታ ጠይቆ አሁን ሰላምና ፍቅር ሆነው እየኖሩ ይገኙልኛል ትላለች እህታችን። ለእኔ የደረሰ ለሁላችሁ ድረስ። እኔ ለዓመታት ስሰቃይ ነበር የኖርኩት። ነገር ግን ይህ ሁሉ ታሪክ የተቀየረው በ7 ወራት ብቻ ነው። ወንቅሸት ቅዱስ ገብርኤልን ካወቅሁ ወደ ትጋት ማህበር ከገባው በ7 ወራት ውስጥ ይህ ሁሉ ታሪኬ ተቀይሮልኝ አሁን እንደ ማንኛውም ሰው ሆኜ እየኖርኩ እገኛለሁ። ቤተሰቦችም ሰላምና ፍቅር በረከት አግኝተው እየኖሩ ይገኝልኛል ትላለች እህታችን። በእውነት ለእህታችን የደረሰ የቅዱሳን አምላክ የወንቅሸቱ ቅዱስ ገብርኤል የአባታችን እንባና ጸሎት ለሁላችንም ይድረስልን። አባታችንን እግዚአብሔር አምላክ ሺህ ዓመት ያኖርልን፣ ጠላታቸውን ከእግራቸው ስር ይጣልልን። አሜን። ወስብሐት ለእግዚአብሔር።